ሰላም ጤና ይስጥልን ውድ የቻናል ተከታታዮች፣ እንዴት ከርማችኋል? እንኳንም በሰላም ወደዚህ ቻናል መጣችሁ። አዲስም ከሆናችሁ እንኳንም ዜድ ኪችንን ተቀላቀላችሁ። ዘቢብ ነኝ። ዛሬ ደግሞ ቀለል ባለ በእንቁላል ፍርፍር መጥቻለሁ። ቤቴ እንዴት አድርጌ በቀላል በ10 ደቂቃ ውስጥ የእንቁላል ፍርፍር እንደዚህ ያማረ መስራት እንደምንችል የሚያሳይ ቪዲዮ ነው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ ቪዲዮ እንገባለን። እሺ ውድ ተከታታዮቼ፣ አሁን 3 መለኪያ ዘይት አደርጋለሁኝ። Olive oil ነው የምጠቀመው። ከዛ ብዙም አልጠብቀውም። ቲማቲም፣ ሁለት ቲማቲም፣ ሁለት ሽንኩርት medium አነስ አነስ ያሉ ነው የተጠቀምኩት። አንድ ላይ ፈቅፍቄ ነው የምጠቀመው ማለት ነው። በዚህ መልኩ ሁለቱንም አንድ ላይ እጨምርና አበስላለሁ ማለት ነው። ይሄ እንደዚህ የማደርገው ሁለቱም አንደኛ ያው ሁለቱም እኩል ይደርስልናል ማለት ነው። ሽንኩርቱም ቲማቲሙም እኩል ይደርስልናል። እንደገና ደግሞ በጣም በጣም ነው የሚጣፍጠው። እኔ በቤቴ እንደዚህ አድርጌ ነው የምሰራው። ለፈጣንም ትሆናለች ማለት ነው። ለስንቸኩል ጎን ለጎን መስራት እንችላለን። ነጭ ሽንኩርት 2 ፍሬ ነጭ ሽንኩርት ፈቅፍቄ ነው የምጠቀመው። እሱንም በደንብ አድርጌ አዋህደዋለሁ በዚህ መልኩ። በጣም ቀላል ነው፣ ግን የሚጣፍጥ ምግብ ነው። ከዛ ከድኜ አበስለዋለሁ። አሁን ትንሽዬ ነጭ ቁንዶ በርበሬ እጨምራለሁ። በጣም ትንሽ ማለት ነው። ካልወደዳችሁ አለማድረግ ይቻላል። እና ትንሽዬ በጣም ትንሽዬ እርድ እጠቀማለሁ። ያው እንደምታዩት ትንሽ color ተጠቅሜያለሁ ማለት ነው። Color የማትፈልጉም ከሆነ አለማድረግ ይቻላል። አሁን አንድ ማንኪያ የሻይ ማንኪያ ቂቤ፣ የቤት ውስጥ ያዘጋጀሁት ቂቤ አለኝ። እሱን አደርጋለሁኝ። ከዛ በኋላ በደንብ አዋህዳዋለሁ ማለት ነው። ያው እንደምታዩት ውሃውን መጦልናል፣ የሚያምር ሆኗል። ሽታውም ሁሉም ነገር ደስ ይላል። 6 እንቁላል አለኝ። በደንብ መትቼዋለሁ። ነጩና አስኳሉ በደንብ እንዲዋሃድ አድርጌ በደንብ መትቼዋለሁኝ። ከዛ ምንድነው የማደርገው? እሳቴን እቀንሳለሁ በጣም ማለት ነው። እሳቴን በጣም እቀንሰዋለሁ። ለምን? እሳታችን high ከሆነ ወዲያው ጉጉል ይልብናል ማለት ነው። ግን እሳታችንን ቀንሰን እጃችን ሳያርፍ ለአንድ ደቂቃ እንደዚህ ካማሰልነው እንቁላሉን እንደምንፈልገው ይሆናል ማለት ነው። ግን እናንተ ወፈር like ፈርፈር ያለ የምትወዱ ከሆነ ይቻላል። በዚህ መልክ ካልሰራችሁት ምናልባት ሰርታችሁት ብትሞክሩት ብዬ እላለሁ። አሁን ምን አድርጋለሁኝ? በጣም ትንሽዬ fresh rosemary እጨምራለሁኝ። Rosemary more ጣዕም ይኖረዋል ማለት ነው። ጣዕም ይሰጠዋል እና በጣም ነው የሚጣፍጠው። ያው እንደምታዩት እንቁላላችን እየደረሰልን ነው። አሁን ያው ቀስ ብዬ ስለማበስለው እየቆረጥኩ እየቆረጥኩ ነው የማመጣው ማለት ነው ወደ እናንተ ጋር ቪዲዮ እንዳይረዝምባችሁ። ግን አጠቃላይ ሰዓት እኔ cook ሳረግ ማለት ነው ሳበስል እንቁላሉን 10 ደቂቃ ነው የማበስለው። በ10 ደቂቃ ውስጥ ይደርሳል። 10 ደቂቃ፣ ያው 10 ደቂቃ የፈጀሁት መጨረሻ እንቁላሉን ከመጨመሬ በፊት እሳቴን ስለምቀንስ ቀስ ብሎ ስለሚበስል ለዛ ነው እንጂ በ6 ደቂቃ ውስጥ አሪፍ እንቁላል ማዘጋጀት ይቻላል ማለት ነው። በዚህ መልኩ ደርሶልናል። አሁን ምን አደርጋለሁ? እከድንና ለ1 ደቂቃ በእንፋሎት እና ትንሽ በእሳቱ እንዲበስልልኝ አደርጋለሁ። ያው እንደምታዩት አሁን ፍርፍር ብሎልናል። አልተያያዘም እርስ በርሱ።
ያው የማማስለው እንዳይያያዝብን ነው። አሁን final ውጤት ምንድነው የማደርገው? ቃሪያ፣ አንድ ቃሪያ ፍሬውን አውጥቼ ከትፍ ያለውኝ እሱን እጨምራለሁ። ጋዜን አጠፋለሁኝ። ገበታ ላይ እንገናኛለን ማለት ነው። በጣም simple በሆነ መልኩ እንደዚህ ሰርተን ቤታችን ውስጥ መመገብ እንችላለን። Color ኡም በጣም ነው የሚያምረው። ጣዕሙም ልነግራችሁ አልችልም። በጣም ነው የሚጣፍጠው። ያው ሽንኩርትና ቲማቲሙ አንድ ላይ መብሰሉ more ጣዕም እንዲኖረው ነው ያደረገው። ያው እኔ ዛሬ በዚህ መልኩ ምግቤን ሰርቻለሁ ማለት ነው። I hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ያው እንደምታዩት በጣም ነው የሚያምረው። ሽታውም ልነግራችሁ አልችልም። ያው እኔ ከጁስ ጋር ከዳቦ ጋር አቅርቤዋለሁ። ሌላ ነገር ምንም አላቀረብኩም ማለት ነው። ለምሳ፣ ለራት፣ anytime ለቁርስ መሆን የሚችል ምግብ ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ከወደዳችሁት እንደተለመደው like፣ comment፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። Bye bye። ቸር እንሰንብት።